ተንሥኡ ለጸሎት።
በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ ጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንደ እግዚአብሔር አምላካችን መልካም እንዳበጎ ፍቃድ ዛሬ ጳጉሜ 1 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላት በመጽሐፈ ስንክሳራችን ላይ ተጠቅሶ የምናገኘውን እንማማርበታለን፣ እንዲሁም ደግሞ እናነባለን። ለእኔ የማነብበትን አንደበት ለእናንተ ደግሞ ሰሚ ጆሮና አስተዋይ ልቦናን እግዚአብሔር አምላክ ያድለን። አሁን ቀጥታ ስንክሳር ዘወርሃ ጳጉሜ 1ን እናነባለን ማለት ነው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 1 ቀን በዚች ቀን ቅዱስ ዮሐንስ መጥምቅ የታሰረበት የአውቲኮስ ሐዋርያና ቀሲስ አባ ብሶይ የዕረፍታቸው መታሰቢያ ነው። ጳጉሜ 1 ቀን በዚች ዕለት ቅዱስ ዮሐንስ መጥምቅ ወደ እስር ቤት ገብቷል። ይህስ እንደምን ነው ቢሉ ንጉሡ ሄሮድስ የወንድሙን የፊልጶስን ሚስት ሄሮዲያን በማግባቱና በመሰል ክፋቶቹ ቅዱስ ዮሐንስ ይገስጸው ነበር። ሄሮድስ ቅዱሱን ይፈራው ያከብረውም ነበረ። በኋላ ግን ፈቃደ ሥጋው ስላየለበት በተለይ ደግሞ ከ7 ቀናት በኋላ ልደቱን ሲያከብር እንዳይረብሸው በመስጋት በዚች ቀን በወታደሮቹ አስይዞ እስር ቤት ውስጥ ጥሎታል። ከ7 ቀናት በጨለማ ውስጥ አስሮ መስከረም 2 ቀን አንገቱን አስቆርጦታል። በዚች ቀን የወንጌላዊው ዮሐንስ ረድእ ሐዋርያና ሰማዕት የከበረ ኡቲኮስ አረፈ። ይህም ቅዱስ ወንጌላዊ ዮሐንስን ሲያገለግለውና ሲታዘዘው ኖረ። ከዚያም ከሐዋርያ ጳውሎስ ጋር ሄደ። እርሱም የክብር ባለቤት በሆነ በጌታችን ኢየሱስ ክርስቶስ ስም እንዲሰብክ አዘዘው። በአረማውያንና በዮናናውያን መካከል ሰበከ። የክብር ባለቤት ጌታችን ኢየሱስ ክርስቶስንም ወደ ማወቅ ብዙዎችን መለሳቸው። የክርስትና ጥምቀትንም አጠመቃቸው። የጣዖታት ቤቶችን አፍርሶ አብያተ ክርስቲያናትን ሠራ። ከከሃዲያንም ብዙ መከራ ደረሰበት። መታሰርና ብዙ ቀኖች ግርፋቶችን በመቀበል የእግዚአብሔርን መልአክ ወደ እስር ቤት ከምግብ ጋር መጥቶ ይመግበዋል። ከዚህ በኋላ ከእሳት ውስጥ ጣሉት፣ እሳቱም ከቶ አልነካውም። ሁለተኛም ከአንበሶች ጣሉት፣ እነርሱም እንደ በጎች ሆኑለት። ከዚህ በኋላ ወደ ቁስጥንጥንያ አገር ሄደ። ሲሄድም የእግዚአብሔር መልአክ ይመራውና ያጽናናው ነበረ። ተጋድሎውንም ፈጽሞ በበጎ ሽምግልና ወደ እግዚአብሔር ሄደ። በዚች ቀን የአባ ሆር ወንድም ቀሲስ ብሶይ በሰማዕትነት ሞተ። ይህም ቅዱስ በአንጾኪያ ሀገር ክብር ካላቸው ወገኖች ውስጥ ነው። ስለ ዕውቀቱና ስለ ሃይማኖቱ ጽናት ቅስና ተሾመ። ወንድሙ አባ ሆር እናቱ ወደ ግብፅ ሀገር ሄደው በሰማዕትነት ከሞቱ በኋላ እርሱ ተነስቶ ወደ እስክንድሪያ ሥጋቸውን ያይ ዘንድ ሄደ። ገንዘቡን ሁሉ ለድሆች ሰጠ። ከ3 እንጀራና ከሚመረኮዛት ከአንዲት የሰሌን በትር በቀር ምንም አልያዘም ነበረ። ወደ እስክንድሪያ ሀገርም በደረሰ ጊዜ የዘመዶቹ በድን ወዳለበት ሰዎች መርተው አደረሱት። የእናቱንም የወንድሙንም ሥጋ ባየ ጊዜ ከእርሳቸው ስለመለየቱ መሪር ለቅሶን አለቀሰ። ከዚህ በኋላ ወደ መኮንኑ ሂዶ በፊቱ ቆሞ በክብር ባለቤት በጌታችን በኢየሱስ ክርስቶስ ታመነ። ለመኮንኑም የአባ ሆር ወንድም እንደሆነ ነገሩት። መኮንኑም ታላቅ የድንጋይ ምሰሶ በሆዱ ላይ እንዲያቆሙበት አዘዘ። ይህንንም ባደረጉበት ጊዜ ነፍሱን በእግዚአብሔር እጅ ውስጥ ሰጠ። ከዚህ በኋላ ደግሞ ሥጋውን ከወንድሙ ከእናቱ ሥጋ ደግሞ ቁጥራቸው 88 ከሆነ ከሌሎች ሰማዕታት ጋር በአንድነት ያቃጥሉ ዘንድ መኮንኑ አዘዘ። ወደ እሳት በጨመሯቸውም ጊዜ ከቶ እሳቱ አልነካቸው። ምዕመናን ሰዎችም መጥተው የከበሩ የአባ ሆርና የወንድሙ የአባ ብሶይን የእናታቸውንም ሥጋ ወሰዱ። ሀገሯ ዲብቃ የሚባል የቅድስት ዳሞንን ሥጋ ሀገሩ በረሞን የሚባል የቅዱስ ቢማኮስንም ሥጋ ጡልያ ከሚባል ሀገር የመጣ የኡርሱኑፋን ሥጋም አብስላሲ ወደምትባል ሀገር እስከሚያደርሷቸው በመርከብ ጫኗቸው። የስደቱ ወራት እስኪፈጸም አክብረው ወስደው በመልካም ቦታ አኖሯቸው። ከዚህ በኋላ አብያተ ክርስቲያናት ተሰርቶላቸው ሥጋቸው በውስጣቸው አኖሩ። ከእርሳቸው ተአምራት ተገለጡ፣ ለሕሙማን ፈውስ ሆኑ። ለእግዚአብሔር ምስጋና ይሁን። እኛንም በእኒህ ቅዱሳን ሰማዕታት ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። እግዚአብሔር አምላካችን እንግዲህ ፈቅዶና ወዶ ጳጉሜ 1 ቀን የሚከበሩ የቅዱሳን ዓመታዊ ክብረ በዓላትን ተመልክተናል ማለት ነው። ስንክሳራችን ላይ ተመዝግቦ የምናገኘውን እንግዲህ እኛ የሰማነውን ደግሞ ላልሰሙ እህት ወንድሞቻችን ማሰማት መንፈሳዊ ግዴታችን ነው። እናንተ ያላወቃችሁትን ያልሰማችሁትን ዛሬ ላይ ሰምታችኋል፣ አውቃችኋል። ሌሎች እህቶች ወንድሞቻችን ደግሞ ያላወቁ ያልሰሙ አሉና ላላወቁ ላልሰሙ ማሰማት መንፈሳዊ ግዴታችን ነው። ይህንን አድርገን ቢሆን ኑሮ፣ የተማርነውን አስተምረን ያወቅነውን አሳውቀን ቢሆን ኑሮ ማንም ከተዋህዶ ጉያ ወጥቶ በመናፍቃን አዳራሽ ባልተገኘ ነበረ። ነገር ግን እኛ የሰማነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችን በመናፍቃን የተጣመመ ጥቅስ እየተሸወዱ እየሳቱብን ያሉትና እኔና እናንተን ደግሞ በኋላኛው ዘመን ስለዚህ ስለሚጠፉት በጎች ያስጠይቀናል ማለት ነው። ከተጠያቂነት ለመዳን ታዲያ ሁላችንም አሁን ላይ የተማርነውን ያወቅናትን ሁሉ ባገኘናት አጋጣሚ ሁሉ ለተዋህዶ ልጆች ማስተማር ማሳወቅ ይኖርብናል ማለት ነው። ስለዚህ ዛሬ የሰማችሁትን ስንክሳር ጳጉሜ 1 ቀን የሚከበሩትን የቅዱሳን በዓል ለሌሎች ማሳወቅ ይኖርብናል ማለት ነው። የቅዱሳኑ በረከት በሁላችን ላይ ይደርብን። እንግዲህ ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ምናልባት ዛሬ ይህ ቪዲዮ ደርሷችሁ ሊሆን ይችላል። ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረው መንፈሳዊ አስተምህሮች እንዲደርሷችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ መንፈሳዊ አስተምህሮች ወደ እናንተ ይደርሳሉ። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ስለሆነ ነው። ያንን ካላደረጋችሁ እናንተ ጋር ላይደርስ ይችላል ማለት ነው። ስለዚህ ይህንን ማድረግ ይኖርባችኋል። ይህንን ስታደርጉ አንድም ራሳችሁን በተዋህዶ ትምህርት ታንጻላችሁ፣ አንድም ደግሞ ይህ መንፈሳዊ ቻናል አድጎ በቀላሉ ለተዋህዶ ልጆች የቤተክርስቲያናችን አስተምሮ በቀላሉ ተደራሽ እንዲሆን የበኩላችሁን አስተዋጽኦ ታደርጋላችሁ ማለት ነው። ይህንን ማድረግ ከእናንተ ይጠበቃል ማለት ነው። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። የቅዱሳኑ በረከት በሁላችን ላይ ይደርብን። ከበዓላቸው በረከት ረድኤትን ይክፈለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።